እንደምን ዋላችሁ። እኔም በድጋሚ ሁላችሁንም እንኳን ደህና መጣችሁ ማለት እወዳለሁ። ዛሬ የሚያሄሱልንን ወንድማችን ከመጥራቴ በፊት አዳዲስ ሰዎችም ካላችሁ ስለ ህንጸት ጥቂት ነገር፣ ስለ ህንጸት የመጽሐፍ ክበብ ማንሳት ያስፈልግ ይመስለኛል። ይሄ በየወሩ የምናካሄደው የውይይት፣ የመጽሐፍ ውይይት፣ የመጽሐፍ ንባብ ክፍለ ጊዜ ነው። የዚህ መርሃ ግብር ዋና ዓላማ የንባብ ባህል እንዲዳብር፣ ክርስቲያን ጸሐፊያን እንዲበራከቱ፣ የሚታተሙ መጽሐፍት ደረጃቸውን የጠበቁ እንዲሆኑ ሂሳዊ ምልከታዎችን ለመሰንዘር፣ ለማቀበል፣ በክርስቲያን ማህበረሰቡ ዘንድም የውይይት ባህል እንዲዳብር ለማስቻል በሚል አበይት ዓላማዎች የሚካሄድ ፕሮግራም ነው። ላለፉት አሁን ወደ 10ኛ ዓመት የተጠጋን ነው። በየወሩ ይህን ስናደርግ ቆይተናል። በዚህ እግዚአብሔርን እናመሰግናለን ስለረዳን። አሁን ቀጥዬ የዛሬ የታምራት አምላክ ታምረኛ የተሰኘው መጽሐፍ የሚያሄሱልንን ወንድም ብዙዎቻችን እንደምናውቃቸው ተስፋ አድርጋለሁ። ወንድማችን ገዛኸኝ ሙሴን። ገዛኸኝ ሙሴ በትምህርት ዝግጅታቸው ከአዲስ አበባ ዩኒቨርሲቲ በውጭ ቋንቋዎችና ስነ ጽሁፍ የመጀመሪያ ዲግሪ እንዲሁም ከኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ኤግስት፣ ከዚሁ ተቋም ማለት ነው፣ Master of Art on Biblical and Theological Studies ጥናት አድርገዋል። ወንድማችን ገዛኸኝ በተለያዩ አብያተ ክርስቲያናት በማስተማርና በስብከት እንዲሁም በዝማሬ አገልግሎት የሚያገለግሉን ወንድም ናቸው። ወንድማችን ገዛኸኝ ይህን መጽሐፍ ለማሄስ ፈቃደኛ ስለሆኑ በህንጸት የመጽሐፍ ክበብ ቤተሰብ አባላት ስም ላመሰግን ወዳለሁ። በአክብሮት ወደ መድረክ እንዲመጡ ጥሪ ያቀርባለሁ።
ሁላችሁንም ሰላም እላለሁኝ። ይህንን መጽሐፍ በጣም ሰፊ ገጽ አለው። 548 ገጾች፣ 13 ምዕራፎች፣ 27 ንዑሳን ርዕሶች አሉት። ጸሐፊው ፓስተር ዘማሪ ታምራት ኃይሌ ነው። የመጽሐፉ ዘውግ autobiography ወይም ግለ ታሪክ ነው። መጽሐፉን አርትዖት የሰጠው ወንድዬ አሊ ነው። መጽሐፉ የታተመው በፈረንጆቹ 2016፣ በእኛ አቆጣጠር 2008 ነው። ይህን መጽሐፍ አዲስ አበባ ውስጥ አሁን ያለ አይመስለኝም። ብዙ መጽሐፍት ቤቶች ፈልጌ አላገኘውም። ይሄ የመጀመሪያውን እትም ነው ሰዎች ዘንድ ያገኘሁትና መጽሐፉ እንደገና ቢታተም ጥሩ ይመስለኛል። እሺ፣ መጀመሪያ መናገር የምፈልገው ነገር በጣም ነው ደስ የሚለው ታሪኩ፣ story ው፣ እና ሪፖርት ከማድረግ ይልቅ quote ማድረግ አለብኝ እያልኩኝ አንዱም እንትን ስለሆነ እንደዛ እያደረግኩ ትንሽ ሰፋ ብሎብኛል። ቶሎ እንትን ለማለት እሞክራለሁኝ። እሺ፣ መጽሐፉ የሚጀምረው ታዋቂ የቤተ ክርስቲያን ሰዎችና አገልጋዮች በሚሰጧቸው ግሩም መንደርደሪያዎችና አስተያየቶች ነው። ከነዚህ ሰዎች መካከል ባልተለመደ ሁኔታ የአርታኢው የወንድዬ አሊ ነጮቹ disclaimer የሚሉት አይነት አስተያየት ይገኛል። ምክንያት አለኝና ነው የወንድዬን disclaimer እዚህ የጠቀስኩት። እስቲ ወንድዬ የሰጠውን አስተያየት በከፊል ልጥቀስ እንደ መግቢያ። በርካታ ደራሲያንን በ editor ነት አገልግያለሁ። እንደ የታምራት አምላክ ታምረኛ የፈተነኝ ደራሲና መጽሐፍ ግን አላጋጠመኝም። የቤት ስራዬን ለማከናወን ኮምፒውተሬ ላይ ፋይሉን ከፍቼ ገና የገረፋ ንባብ እንደጀመርኩ ይዞኝ ጭልጥ ይላል። ብትት ስል ሆሄያት ሳላርም ወይንም አንድ አረፍተ ነገር ሳላቃና 15ቱን ወይም 20ዎቹን ያህል ገጾች ፈጅቻቸዋለሁ። እንዲህ ሆነና በእኔ እገዛ ቀድመው በታተሙ በሌሎች መጽሐፍት ላይ ያደረግኳቸውን አይነት ቁልመማ ነክ ቴክኒካዊ ጭካኔዎች ይፈጽም ዘንድ አልሆነልኝም። የታምራት አተራረክ ያባባልና ይልቁንም የአተራረም ዘይቤን ከታምራት የአተራረክ ስልት ጋር መቃኘት ግድ ሆነብኝ ይላል ወንድዬ። ይህን ማለትና ማድረጉ የአርታኢ ወንድዬ መብቱ ነው። ይሁንና በሌሎች መጽሐፍት ላይ ያደረጋቸውን ቁልመማ ነክ ቴክኒካዊ ጭካኔዎች በታምራት መጽሐፍ ላይ አድርጓቸውን ቢሆን ኖሮ ለዚህ ግሩም ግለ ታሪክ ጭከና ሳይሆን ትልቅ ቸርነት እንዳደረገለት ይቆጠር ነበር። በእኔ አስተያየት ወንድዬ አሊ ገጣሚ ብቻ ሳይሆን ግሩም የግለ ታሪክ አርታኢ ነው። ምንም አይነት ጽሑፍ የመሆን አቅም የሌላቸውን ረቂቆች ወስዶ ሕይወት ዘርቶ ለታሪኩ ፍሰት ቦይ ቀዶ ቋንቋውን አሳምሮ ነው የሚሰራው። እርሱ በአርትዖት ካሳመራቸው ግለ ታሪኮች አንዱን ወደ እንግሊዝኛ ስመልስ አንብቤዋለሁ። ስድ ንባብ ሳይሆን ቅኔ የምታንቡ ነው ይመስላችሁ። ይህ ግሩም የሆነ የታሜ ግለ ታሪክ ይቅርታ፣ ታሜ እያልኩ ነው የምጠየቀው፣ ፓስተር የምጠቅሰው ይቅርታ፣ እሱ ይፈቅድልኛል ብዬ አስባለሁ። መጋቢ ታምራት ኃይሌ ረጅም ጊዜ ስለሆነ አጭር ጊዜ ስላለኝ ታሜ እላለሁ። መጋቢ ታምራት ኃይሌ ኃላፊነቱን ተወጥቷል። ግሩም ግለ ታሪክ ጽፎልናል። አርታኢው ግን በጸሐፊው የአጻጻፍ ዘዴ እጅግ ስለባባ መጽሐፉን ከሞላ ጎደል እንዳለ ለመተው ወስኗል። ከዚህ የተነሳ ሊቃኑ የሚገባቸው አረፍተ ነገሮች፣ ሊስተካከሉ የሚገባቸው ሆሄያት፣ ሊያጥሩ ወይም ሊቆረጡ የሚገባቸው ታሪኮች ሳይነኩ ቀርተዋል። እነዚህን ችግሮች በዚህ review ላይ መጥቀስ አልፈለግኩም። ይህ መጽሐፍ አርታኢ የሚለውን ቅጽል ከወንድዬ ስም ፊት ይዞ እስከወጣ ድረስ ወንድዬ ሊቃኑ ሲገባቸው ስለተዋቸው ነገሮች ኃላፊነት መውሰዱ አይቀርም። ወደ መጽሐፉ ስንመለስ ታሜ አስደማሚ ተራኪና ጸሐፊ ነው። መጽሐፉን ማንበብ ስትጀምሩ በተለይ የልጅነቱን መከራና ስቃይ የሞላበት ታሪክ እንዲሁም ወደ ጌታ የመጣበትን ሁኔታ ሲተርክ ግለ ታሪክ ሳይሆን ልብ አንጠልጣይ ልብ ወለድ የምታነቡ ነው የሚመስላችሁ። ነጮቹ "very good storyteller" የሚሉት አይነት ጸሐፊ ነው ታሜ። በተለይ ገላጭ ድርሰት ወይም descriptive writing ልዩ ተሰጥኦው ነው። ምሳሌዎችን ትንሽ ቆይቶ ጠቅሳለሁ። እስከዚያ ወደ መጽሐፉ የመጀመሪያ ምዕራፍ እንሂድና ከመጀመሪያው እንጀምር። የመጀመሪያው ምዕራፍ የባለታሪኩን እጅግ አሰቃቂ የሆነ ተሞክሮ በዝርዝርና በጥልቀት ያሳየናል። ከልጅነቱ ጀምሮ አጋንንት ያሳደሩበትን ተጽዕኖ፣ በተለይ አዲስ አበባ ከገባ በኋላ በመላላክ እንዲያግዛቸው ያስጠጉት ሰዎች ዘንድ የተቀበለውን መከራ እንኳን መለማመዱ ማንበቡ ያሰቅቃል። መጋቢ ታምራት የልጅ ወግ ደርሶት እንደ ልጅ የተጫወተበት ጊዜ ትዝ አይለውም። አጋንንት የልጅነት ሕይወቱ ላይ ያሳደሩበትን ተጽዕኖ እንደሚከተለው ይገልጸዋል። ተወልጄ ነፍስ እስከማውቅበት 5 ዓመቴ ገደማ ድረስ ያለምንም ችግር ከማደጌም በላይ ድንቡሽቡሽና ደስተኛ ሕፃን እንደነበርኩ በዕድሜ የቀደሙኝ ሁሉ ነግረውኛል። ዕድሜ ከፍ ካለ በኋላ ግን መቼ እና የት እንደሆነ በውል በማላውቀው ጊዜና ሁኔታ አንዳንድ የጤና እክሎች ይታዩብኝ ጀመር። ያዝ ለቀቅ እያደረገ ያፈዘኛል። ገና ቀን ሳለ ቁጭ ባልኩበት ወደ ቅዠት ዓለም የሚያነጉድ ነገር ይገዝፍብኛል። እያዋለ እያደረም ተኝቶ የሰላም እንቅልፍ ማሳለፍ የማይታሰብ ሆነ። የአባታችንና የእናታችን መኝታ በአነስተኛዋ እልፍኝ ውስጥ ሲሆን የቀረው ቤተሰብና ከብቶች ደግሞ ሰፋ ካለው አሮጌ ቤት ውስጥ እንተኛለን። ሞቅ ያለው የልጆች የምሽት ተረት ጨዋታ አብቅቶ ራት ተበልቶና ቡና ተጠጥቶ ካበቃ በኋላ ሁሉም በተጋደመበት በእንቅልፍ ያሸልባል። የወንድሞቼንና የእህቶቼን ማንኮራፋት፣ የከብቶቻችንን ማመንዠግና ግሳት ስራዬ ብሎ ለሰማው ለየት ያለ ኦርኬስትራ ይመስላል። የዚህ ኦርኬስትራ ታዳሚ ግን እኔው ብቻ ነበርኩ። ረዘም ላሉ ደቂቃዎች እያንዳንዱን ኮሽታና ድምፅ በስጋት ከተከታተልኩ በኋላ እንቅልፍ አይሉት ቅዠት አእምሮዬ በማይቆጣጠረው ጉዞ ወደ ሌላ አስፈሪ የትዕይንት ዓለም ነጉዳለሁ። ከማውቃቸውና ከማላውቃቸው ሰዎች መካከል እገኛለሁ። በቀን የሚከናወኑ ተግባራት ሁሉ በዚህ የቅዠት ዓለም በቅደም ተከተል የሚካሄዱ ይመስለኛል። በድንገት ወደ ሽብር ዓለም እገባለሁ። ቆሜም ይሁን ተቀምጬ ያለሁበት አካባቢ፣ ቤት ውስጥም ካለው ወለሉ፣ ጣራና ግድግዳው በሙሉ በእባቦችና በእንቁራሪቶች ይጥለቀለቃል። ይህ ቅዠትና ቅዠት መሰል ነገር አንዳንዴ በአንድ ሌሊት ሁለቴና ሶስቴ ይደጋገም ነበርና እኔና ቤተሰቤ ያሳለፍነው ጊዜ ምን ያህል አስከፊ እንደሆነ መገመት አያዳግትም ይላል ታሜ። መጋቢ ታምራት የገላጭ ጽሑፍ አጻጻፍ ወይም descriptive writing ችሎታውና የአተራረክ ተሰጥኦው storytelling ability አስደማሚ ነው። ከበርካታ ዓመታት በፊት የተፈጸሙ ነገሮችን በዝርዝር አስታውሶ ስርዓት ባለው ሁኔታ ሲተርክ እጅግ ውብ አድርጎ ነው። ዋናውን ታሪክ ብቻ አይደለም የሚተርከው። የሄደበትን መንገድ፣ የገባባቸውን ትንንሽ ቤቶች፣ ኮሪደሮች፣ ደካማ የቆርቆሮ አጥሮች፣ በተለያዩ አጋጣሚዎች ያገኛቸውን ሰዎች ወዘተ በስዕላዊ አገላለጽ ፍንትው አድርጎ ስሎ ያሳያቸዋል። ገና የ10 ዓመት ገደማ ብላቴና እያለ በሕይወቱ የተፈጸሙ ነገሮችን ገና ትናንት እንደተፈጸሙ አድርጎ ነው የሚተርካቸው። በልጅነቱ የተጠናወቱት የአጋንንት ኃይላት ሰላም ስለነሱት ከእነርሱ በበረቱ ሌሎች አጋንንት አማካይነት ለመቆጣጠር አባቱ መናፍስቱን በመስዋዕት ለማስታገስ ያደረጉትን ታሜ ሲተርክ በቦታው ያላችሁ ይመስላችኋል። ጥቂት ምንባቦችን ልጥቀስ። የገለጻና የትረካ አቅሙን ልብ በሉ። ገና ከቤት ልንወጣ ስንል ፍየሉን ተሸከም ተባልኩኝ። ይህም ዛሩ ለአባቴ ከሰጣቸው ትእዛዞች አንዱ ነበር። አይዞ በርታ ተሸከም አሉኝ አባቴ። ምንም ልጅ የ10 ዓመት ገደማ ብሆንም እንደ ማንኛውም የባላገር ልጅ ሰውነቴ በስራ ጠንከር ያለ ስለነበር ቢያንገዳግደኝም ጠቦቱን ተሸከምኩት። ድራማ ቦታ እስክንደርስ ድረስ በተደጋጋሚ ለመውደቅ እየቃጣኝ አባቴ እየደጋገፉኝ ደረስን። ፍየሉን ከጫንቃዬ ካወረድኩኝ በኋላ አባቴ ጠልፈው ጥለው ለእርድ አዘጋጁልኝ። ቀጥሎም ከአንገቱ ላይ የደም ስር ፈልገው በማስያዝ በል በጥሰው አሉኝ። የምበጥሰው በቢላዋ እንዳይመስላችሁ በጥርሴ ነው። ትንሽ ግራ ገባኝ። በማበረታታትም በቁጣም ግፊት አደረጉብኝ። በጉልበቶቼ በርከክ ካልኩ በኋላ የጠቦቱን ደም ስር በሁለት አቅጣጫ በሁለት እጆቼ ይዤ በጥርሶቼ ለመበጠስ ታገልኩ።
የፍየል ቆዳ በተፈጥሮ ጠንካራ ቢሆንም በልጅነት ጥርሴ ታግዬ ጠቦቱን አደማሁት። በደንብ በጥሰው ተባልኩ። ታግዬ ተጨማሪ ደም እንዲፈሰው አደረግኩ። ገጽ 44። ጸሐፊው ለእናቱ የነበረውን ሐዘኔታና ፍቅር የሚገልጽበት መንገድ ሆድ የሚያባባ ነው። በ quotation ነው የማስቸግራችሁ፣ ያው ነግሬያችኋለሁ። ብዙ ድግስና ግርግር የለመደ ቤታችን በአባታችን ከቤት መራቅ ምክንያት በመቀዝቀዙና እናቴ ብቸኛና ደካማ በመሆኗ እጅግ ይከፋኝ ነበር። ለእናቴ ካለኝ ፍቅር የተነሳ ልቀላውጥ በሄድኩበት ቤት ከተሰጠኝ ደረቅ ቂጣና ጎመን እንኳን ቢሆን በልቼው ሳይሆን በጉያዬ ይዤው ነበር ወደ ቤት የምመለሰው። የታሜ አባት ርቀው ከሄዱበት ቤተሰቡን ሊጎበኙ ሲመጡ ተመልሰው ከመሄዳቸው በፊት ታሜ ከእርሳቸው ጋር መሄድና ኑሮውን በሌላ ሀገር መሞከር እንደሚፈልግ ይነግራቸዋል። ቀጥሎ ሁኔታውን እንዴት እንደሚገልጸው ልብ በሉ። ዝምታ ሰፈነ። አባቴ ጀርባውን ለምድጃው እሳት ሰጥተው በጎናቸው ተኝተዋል። ይህ የዘውትር ልምዳቸው ቢሆንም በቀላሉ እንቅልፋቸው አይመጣምና ብዙ ውይይት የሚደረገው እንደዚህ ጋደም ባሉበት ሰዓት ነበር። እናቴም ከምድጃው አጠገብ ተቀምጣለች። እሳቱ ነበልባሉ ጠፍቶ ጥቂት ፍሞች ከምድጃው መሃል ይታያሉ። ኩራዟ ጨለማውን ለማሸነፍ በአልሞት ባይ ተጋዳይነት ትስለመለማለች። This wonderful። ታሜ ይህን ታሪክ የሚተርከው ቢያንስ ወደ 50 ዓመታት ወደ ኋላ ተመልሶ ነው። እኔ ብሆን ይህን ታሪክ የምጽፈው አባቴ ሊጎበኙኝ ሲመጡ ይዘውኝ ወደ አዲስ አበባ እንዲሄዱ ጠየቅኳቸው። አራት ነጥብ ከማለት ውጪ ሌላ ማለትም ማስታወስም የምችል አይመስለኝም። ታሜ ጥሩ የልቦለድ መጽሐፍ ለመጻፍ የሚያበቁ ዋና ዋናዎቹ የሥነ ጽሑፍ አላባውያን ያሉት ይመስለኛል። በተለይ ምስል ከሳች ቃላትን መጠቀም፣ የገለጻ አቅም፣ የትረካ ተሰጥኦ በጣም አስደናቂ ነው። መጋቢ ዘማሪ ታምራት ከአባቱ ጋር ወደ አዲስ አበባ በመጡ ጊዜ ወልቂጤ ማደር ነበረባቸው። ለመኝታ የከፈሉት 1 ብር ነው። ከዚያ እራት ይታዘዝና ምግብ ይቀርባል። የሚቀጥለው ትረካ ዘማሪው ጨዋታ አዋቂ እንደሆነ ወይም ነጮቹ sense of humor አለው የሚሉት አይነት ሰው እንደሆነ የሚጠቁም ነው። አባቴ ለእኔ እንጀራ በሽሮ ወጥ ካዘዙልኝ በኋላ ለራሳቸው ያዘዙትን በውል አልሰማሁትም ነበረ። ሲመጣ ግን የኔው ጤነኛ ምግብ ሲሆን የእሳቸው ግን አይቼ የማላቀው ሲባጎ መሳይ ነጭ ዝልግልግ ነገር ነበር። ፓስታ መሆኑ ነው። በያዙት መሳሪያ እያዝለገለጉ ወደ አፋቸው ሲወስዱት የጎረስኳትን እንጀራ መልሼ ተፋኋት። አባቴ ቢቆጡኝም ሁኔታውን ተቋቁሜ መብላት አልቻልኩም። ይህን መሰል ፈገግ የሚያስብሉ በርካታ ትረካዎች በመጽሐፉ ተወዳጅነትና ተነባቢነት ላይ በጎ ተጽዕኖ አሳድረዋል። ታሜ አዲስ አበባ እንደገባ የገጠመውና የተሰማውን እንደሚከተለው ይተርካል። እኔ የትረካውን አቅም እንድትሰሙ ነው ዝም ብዬ የምጠቅስላችሁ። ከመናኸሪያው መውጫ ጫፍ ላይ ጥቂት ከተቀመጥን በኋላ ተነሳ ተባልኩ። ከመናኸሪያው ወጥተን ቁልቁል የተክለ ሃይማኖትን ደብር አቅጣጫ ይዘን ተጓዝን። ከተክለ ሃይማኖት የኋላ በር አቅጣጫ ወርደን ቆጪ ወይም እቴጌ መስክ እየተባለ የሚጠራው ችምችም ያለ ቦታ ደረስን። አንድ ቆርቆሮ በር ገፍተር አደረጉ አባቴ። ሲከፈት ቤት ሳይሆን ቀጭን ኮሪደር አይነት መንገድ ነው። ከቀጭኑ መንገድ በግራ በኩል የግቢው ባለቤቶች የሚኖሩበት ከፍ ያለና ሰፊ በረንዳ ያለው ቤት ሲኖር፣ በግራ በኩል የእነዚህ ሰዎች ንብረት የሆኑና ለኪራይ መደዳውን የተሰሩ ሰርቪስ ቤቶች አሉ። በዛ ያሉ የቤት በሮችን አልፈን ከገባን በኋላ በግራ በኩል ከትልቁ ቤት ጀርባ ሌላ አነስ ያለ ባለ ሁለት ክፍል ቤት አንኳኩ አባቴ። ሲከፈት አንዲት ጠየም ያለች ሴት ከፈተችልን። የወንድሜ ሚስት መሆኗ ነው። አማርኛዋ ከደቡብ ኢትዮጵያ የመጣች የገጠር ሰው መሆኗን ይመሰክራል። ወዲያው ቡና ደረሰች ከነቁርሱ። በብዛት ሴቶች የሆኑ ጎረቤቶች ተጠሩ። የሚሆነውን በጥንቃቄ ከማየትና የሚናገሩትን በጥሞና ከመስማት ያለፈ ተሳትፎ እንዳላደርግ ልጅነትም ባላገርነትም የቋንቋ እጥረትም ተደራርቦብኝ ዝም ብያለሁ። ከውሃውም ከቡናውም በመቋደሴ ግን የተፈጥሮ ግዴታ ሆነና የሽንት ቦታ አስፈለገኝ። ሽንት ቤት ያላልኩት ቤት ውስጥ እንዲህ አይነት ተግባር ይፈጸማል ብዬ ስለማላስብ ነው። ጥያቄውን ከመጠየቄ በፊት ግን ሁኔታዎችን ማመዛዘን ነበረብኝ። ራሴን ለማሳመን የምሞክረው ይህ ሁሉ ሰው እህል በልቶና ውሃ ጠጥቶ ሲያበቃ የሚተነፍስበት ቦታ መኖር አለበት ብዬ ነው። ግን ደግሞ ለዚህ አገልግሎት የሚሆን ጫካ ቀርቶ ዞር የሚባልበት ቁጥቋጦ መሳይ እንኳን የለም። እንዴ ታዲያ ሰው በልቶ ጠጥቶ ካልተነፈሰ ፈንድቶ አይሞት እያልኩ ከራሴ ጋር ሰፊ ክርክር ከያዝኩ ቆይቻለሁ። አስገዳጁ ነገር ደግሞ እየገፋ መጣ። አባቴን ብጠይቃቸው ፍንጭ ሊሰጡኝ ቢችሉም ፈራኋቸው። ልቋቋመው ከማልችለው ደረጃ ላይ ስደርስ ብድግ ብዬ ወጥቼ በውጭ በኩል በመዝጊያው አጠገብ ቆምኩኝ። አንዲት ወጣት የአከራዮቹ ልጅ ናት። ተከትላኝ ወጥታ ምን ፈለግክ አለችኝ። ደፈርም አፈርም ብዬ ሽንቴን የምሸናበት ፈልጌ ነው አልኳት። ወደፊት ራመድ ብላ አንድ የተዘጋ ክፍል ከፈት አድርጋ እዚህ ግባ ብላኝ ወደ ቤት ገባች። ወደ አሳየችኝ ክፍል ስገባ አሁንም ጫካው የለም። ያለው መካከሉ ላይ ክብ ቀዳዳ ያለው ነጭ ሳህን መሳይ ነገር ብቻ ነው። ይህች ልጅ ምንድን ነው ያሳየችኝ አልኩና ተመልሼ ወጥቼ የቅድሙ መዝጊያ አጠገብ ቆምኩኝ።
ግራ እንደገባኝ የተረዱት የቡና ጎረቤቶች ልጅቷን መልሰው ሰደዷት። ልጅቱን መጥታ አላገኘኸውም አለችኝ። አዎን አልኳት በቅሬታ መልክ። እጆቼን ያዝ አድርጋ ወደዚያው ክፍል ካመራች በኋላ በሩን በአንድ እጇ ከፈት አድርጋ በሌላ እጇ ወደ ነጩ ሳህን እያመለከተች ይኸውና አለችኝ። ይህን ጊዜ ነው የከተማው ጫካ ባለ ክብ ቀዳዳው ነጭ ሳህን መሆኑን የተረዳሁት። ሆኖም የሰውነቴን ድድፍ ለማስወገድ ነፃነት አላገኘሁም። ነፃ የምሆነው ጫካውን ባገኝ ነበር ይላል ታሜ። ታሜ በተለያዩ ሰዎች ቤት በተለያዩ ጊዜ በተላላኪነት ሲሰራ እጅግ ብዙ ስቃይ ደርሶበታል። በትረካው መሃል ምክርና ማሳሰቢያ፣ ትምህርት አዘል ነገር ጣል ጣል የሚያደርግባቸው ቦታዎች አሉ። በሰዎች ቤት ሲሰራ ብዙ ነገር አጋጥሞታል። አንድ ነገር ግን ይናገራል። ከላይ ትቼዋለሁ፣ ኮት ያረኩትን መዝለል አለብኝ። ወገኖች፣ ልቦለድ የምታነቡ እንዳይመስላችሁ። ዛሬ ትንሽ ተሻሽሎ እንደሆነ እንጃ እንጂ በምድራችን በቤት ሰራተኞች ላይ የሚፈጸም ኢሰብአዊ ግፍ ተነግሮ የሚያልቅ አይደለም። የምድሪቱ ጉስቁልና ምክንያቶች ብዙ ቢሆኑም አንዱና ንስሐ ሊገባበት የሚያስፈልግ በደል ይኸው የቤት ሰራተኞች ጭቆናና በደል ሊሆን ይችላል። የቤት ሰራተኛቸውን ከማሰርና ከመደብደብ አልፈው ገላቸውን ኀፍረተ ሥጋቸውን ሳይቀር በእሳት እስከ ማቃጠል ግፍ የሚፈጽሙ ሰዎች እንዳሉ እስከ ቅርብ ዘመን ድረስ በዜና ማሰራጫ ቴሌቪዥን በተከታታይ የቀረበ ዘገባ ላይ አስታውሳለሁ። ዛሬ ብዙ የኢትዮጵያ ልጆች በውጭው ዓለም ላይ በተለይ በአረብ ሀገራት የሚንከራተቱና የሚደርስባቸው ስቃይ እኛው በእኛው ላይ ለሰራነው ግፍ የምንለቅመው አንዱ ፍሬ ሊሆን ይችላል፣ ማን ያውቃል ይላል። ታሜ በተለይ በተለያዩ ሰዎች ቤት በሚሰራበት ጊዜ የሚደርስበት ስቃይና መከራ ስላንገፈገፈው የሊስትሮነት ስራ ይጀምራል። ከዛ በኋላ ንጹህ ልብስ ለብሰው በጭቃ ውስጥ ኳስ የሚጫወቱ ሰዎችን ያይና እያደገ ነው መሰለኝ ፍልስፍናዊ ጥያቄዎችን ይጠይቃል። እግዚአብሔር ለምን ሰውን ሁሉ እኩል አድርጎ አልፈጠረም? በተለይ የሀብታምና የድሃ ልዩነት በዚህ ምድር መኖር አልነበረበትም። በእውነት እግዚአብሔር እኔን ለምን ፈጠረኝ? ከቶውኑ ድሃ ከነጭራሹ ባይፈጠር ምን ነበረበት? ይላል። ሞትንም እንደ አማራጭ ማየት ይጀምራል። ለመጀመሪያ ጊዜ ቤተክርስቲያን የሄደው ተነስ ወደ ቤተክርስቲያን ሂድ የሚል ድምፅ ሰምቶ ነው። እና ከዛ በኋላ የተሃድሶ ሰዎች ያሉበት ቦታ፣ ቤተክርስቲያን ሲባል ወደ ኦርቶዶክስ ጎፋ ገብርኤል ነው፣ ወደዛ ነው የላኩትና እዛ ይሄዳል። አላስገባ ስላሉት የጠበል ተሸክመው እንስራ ተሸክመው የሚሄዱ ሰዎች እና ከኛ ጋር ግባ ብለው እንስራውን አሸክሞት ይገባል። ለመውጣት ሲፈልግ ያ ዘበኛ ቤት በኩል ገባ ቢለኝስ ብሎ ወደ እዛ አካባቢ መመልከት ይጀምራል። ሲመለከት የፈረሰ እንትን ያይና በዛ በኩል ሲወጣ ዝማሬ ይሰማል። ተሐድሶዎች የሚዘምሩበት ቦታ ነው። እዛ ሄዶ ብስራተ ወንጌል ይሄ የእምባዬ ዋጋ የሚለውን ዝማሬ ታሜ እዛ ይሰማል እና እሱን ሰምቶ ይመለሳል። ተመልሶ ይመጣል። ከዛ በኋላ እንደገና ሌላ አንድ ወልዱ የሚባል ወንድም church መሄድ እፈልጋለሁ ሲል እዛ ቦታ ይወስደዋል። እዛ ጌታን ያገኝና ነፃ ይወጣል እና እሱን ቦታ ብገልጸው ደስ ይለኛል። ነፃ ከወጣ በኋላ የተናገረውን ነገር እሱን ብጠቅሰው ደስ ይለኛል። ኢየሱስ ክርስቶስ በክቡር ደሙ አጥቦ በቅዱስ መንፈሱ ቀብቶ ያስዋባቸው ውቦች ናቸው ለካስ። እነዛን አማኞች ነው የሚገልጸው። ሰላምታ ሲለዋወጡም ልክ እንደ ቤተሰብ በፍጹም ግልጽነትና ፍቅር ነበር። እኔ ከማውቀው ያረጀና የተጨማደደ ዓለም ተለየብኝና ተደነቅኩ። ክርስቲያኖች ከሚታይባቸው ጥቃቅን ጉድለት ባሻገር በላያቸው የሚታየውን የእግዚአብሔር ክብርና የመንግስቱን ውበት ቢያውቁት ኖሮ እግዚአብሔር ምን ያህል ያከብሩት ይሆን? ይህን ውበት በውስጥ ካሉት ይልቅ የሩቆቹ የበለጠ ያዩታል ይላል። በሌላ ጊዜ ታሜ ወልዶ የሚባል ሰው ይዞት ሄዶ በዚያ ቦታ ተጸልዮለት ከአጋንንት ቀንበር ነፃ ይወጣል። ይሄ ወሳኝ የህይወቱ ታሪክ ስለሆነ ነው የምገልጽላችሁ። ያቺን ታሪካዊ ክስተት እንደሚከተለው ይተርካታል። ሰው ሁሉ ከወጣ በኋላ አንዲት ሴትና አንድ ወንድ ልጅ ወደኛ መጡ። ምን ነው፣ ምን እንርዳችሁ አሉ። ወልዱ ፈጠን ብሎ ይህ ልጅ አዲስ ነው፣ ደግሞ የሚያመዋል፣ ይጸለይለት አላቸው። ሁለቱም ወገኖች ጠጋ ብለው ምንህን ነው የሚያምህ አሉኝ። ከልጅነት ጀምሮ ያሳለፍኩትን መራራ ህይወት በዝርዝር ነገርኳቸው። በንግግሬ መጨረሻ ላይ ሁለቱም ወገኖች ሊጸልዩልኝ እጆቻቸውን ያሳረፉበት ቀኝና ግራ ትከሻዬ ከዳኝ። እንዲያውም ተገንጥሎ ሄዶ ከአንገቴ በላይ ያለው አካሌ ብቻውን የቀረ መሰለኝ። ወዲያው ወደ ቅዠት ዓለም ሰጠምኩ። አንዴ ከተራራ አናት ተነስቼ ቁልቁል ስሮጥ፣ ሌላ ጊዜ ደግሞ ቀድሞ እንደሚያደርገኝ ከዛፍ ላይ ወጥቼ ተመልሼ እየተምዘገዘግኩ ስወድቅ፣ ሌላ ጊዜም ልዩ ልዩ ትዕይንት ሳይ ቆይቼ ብንን ስል ፍጹም ሁኔታው ተለውጧል። ለካ ታላቅ ድምፅ አልባ ኦፕራሲዮን ተካሂዷል። ያ ከ15 ዓመታት ባላነሰ ጊዜ ያኮራምተኝም ያንከራተተኝም የዛር መንፈስ ተወግቶ ወጥቷል። አተነፋፈሴ ለሴኮንዶች ያህል የረዘመ መሰለኝ። በእረፍት ስሜት ከመጥለቅለቄ የተነሳ ቀስ ብዬ ነው የምተነፍሰው። ከመሬቱ ላይ አንስተው ወንበር ላይ አስቀመጡኝ። መሳቅ ጀመርኩ። ምን ነው አሉኝ። ደስ ብሎኛል አልኳቸው። እግዚአብሔር ይመስገን አሉ።
ግን ይሄ የቅድሙ ቤት ነው አልኳቸው። አዎ። ተለወጠብህ እንዴ? አዎን፣ ቤቱም እናንተም በጣም ታምራላችሁ ብዬ ከግርምታ ጋር መለስኩ። ቤቱንም እነሱንም ምንና ምን እንዳሳመራቸው በቀስታ አስረዱኝ። የንስሐ ጸሎት አጸለዩኝ። እኔም በተለዋወጡ ሁኔታዎች ምክንያት መደነቄን ቀጥያለሁ። ሳቅ ሳቅ ፈንድቅ ፈንድቅ ይለኛል። ምናልባት ይህንን ሳዘጋጅ አንድ ላይ ወጥ ነገር ነው ያዘጋጀሁት። Critique ኡን ለብቻው አይደለም የምሰጠው፣ ታሪኩ ውስጥ እያነበብኩ ነው የምሰጠው እና እዛ ውስጥ ነው የምታገኙት። Review አይነት ነገር ነው። በጣም critical አይደለሁኝም። እንግዲህ ኋላ ስትጠይቁ መልሱን እናገኛለን። ታሜ በግለ ታሪኩ መሀል ጣልቃ እያስገባ ምክርም ተግሳጽም ትምህርትም በስፋት ይሰጣል። አንዳንዶቹ episode ኦች ትልቅ ትምህርት ያላቸው ናቸው። አቶ ጥላሁን ስለሚባሉ ጫማ ስለሚያጸዳላቸው ሰው ደንበኛው ስለሚያጸዳላቸው ደንበኛው ይናገራል። ሰውየው የከምባታና ሀዲያ ሰው ናቸው። ነገር ግን የሽመና ስራ የሚሰሩ፣ የጋሞ ቋንቋ የሚናገሩ፣ ሰራተኞቻቸውም ጋሞኛ የሚናገሩ የጋሞ ተወላጆች ናቸው። የአቶ ጥላሁን ሚስት አቃቂ በሰቃ አካባቢ ያደገች የኦሮሞ ተወላጅ ናት። በባልና በሚስቱ መካከል ያለ ፍቅርና የቤቱ ሰላም የሚያስደንቅ ነው። ታሜ ለምንድን ነው ይህን የሚነግረን? በአሁኑ ዘመን ከተጣባን የዘረኝነት፣ የቋንቋና የብሔር ልዩነትን የማጉላት ልክፍት ጋር ያኔውን ዘመን እንድናነጻጽር ይመስለኛል። ህዝቡ ለዘመናት እንደ ድርና ማግ ሲሸመን የኖረ በመሆኑ የቋንቋ ልዩነታችንን የጥላቻ ፖለቲካቸው መሰረት ሊያደርጉ የሚሰሩ ፖለቲከኞች የፈለጉትን ያህል አልተሳካላቸውም፣ ደግሞም አይሳካላቸውም። በተመሳሳይ ታሜ ስለ አንድ አጎቱ የሚከተለውን ይናገራል። የአባቴ ታናሽ ወንድም አጎቴ አቶ ሜቻቶ ይባላሉ። በልጅነታቸው ስራ ፍለጋ ከገጠር ወደ አዲስ አበባ ይመጣሉ። በአጋጣሚ አንድ የቤተ መንግስት ሰው ሱሉልታ አካባቢ ያለውን መሬቱን በደን ለመሸፈን የቀን ሰራተኞችን ሲቀጥር አጎቴም የመቀጠር እድል አግኝተው ወደ አካባቢው ይመጣሉ። የደን ልማቱ ዘመቻ ረዘም ያለ ጊዜ ወሰደ። ሰራተኞቹም በዚያው ስር ሰደዱ። አጎቴም እዚያው ቀልጠው ቀሩ። ቋንቋቸው ኦሮምኛ ሆነ። አንዲት ኮረዳም አግብተው ትዳር መሰረቱ። ልጆች ወለዱ። በቃ አጎቴ ከትውልድ ቀያቸውና የስጋ ዘመዶቻቸው ተያይተው አያውቁም። ይህ ነው የሰፊው የኢትዮጵያ ሕዝብ አመለካከት፣ ሰውን በሰውነቱ ብቻ ተቀብሎ አብሮ መኖርና ማኖር። ይህን ዘመን ይመልስልን። ታሜ ጨዋታ ያውቃል፣ sense of humor አለው ብያችሁ አልነበር? ስለ ወንድም ደረጀ ደብሩ የሚናገረውን የግድ quote አደርግላችኋለሁ፣ ጊዜው ባይፈቅድልኝም። የደረጀ የጡረታ ገንዘብ ቢበዛ 85 ብር ብትሆን ነው፣ አንዱ መተዳደሪያችን ሆነ። ደረጀ መቼም ቢሆን ከኪሱ ትንሽ ፍራንክ አያጣምና አጃቢው ብዙ ነው። አንዲት ባለመስመር የምታምር ኮት ነበረችው። ይችን ኮት ለብሶ ያልሸለለ ቢኖር በዕድሜ የገፉ አዛውንት ወይም ታናናሽ ልጆችና ሴቶች ብቻ ነበሩ ብል ያጋነንኩ አይመስለኝም። የአምልኮ ፕሮግራም ለመምራትም ይሁን ቃል ለማካፈል ተራ የደረሰው ሁሉ የሚያጌጠውና ገበናው የሚሸፈነው በዚሁ የደረጀ ደብሩ ኮት ነበረ። ብዙውን ጊዜ በአዳርም ጭምር ስለምንገናኝ ጠዋት ቀድሞ የተነሳው ተሽቀዳድሞ ይለብሳታል። አለቀ። ይህ ትረካ እንግዲህ የዚያን ዘመን የኑሮ ጉስቁልና በአንድ በኩል፣ በጊዜው አማኞች የነበራቸውን የእርስ በርስ ፍቅር በሌላ በኩል ይጠቁመናል። ታምራታዊ ትድግናዎችንም ይተርካል። ሁለት ሶስት ጊዜ ከወጣበት መኪና አንዴም ሞልቷል ተብሎ ሌላ ጊዜ አስወርደውት ያ መኪና አደጋ እንደደረሰበት ታሜ ታምራቱን ይናገራል። እንግዲህ የመጀመሪያ መዝሙሩ ኢየሱስ የኔ ጌታ የነፍሴ አምባ መከታ የኔ ደስታ የኔ አለኝታ ጠብቀኝ እንዳልረታ ነው የሚለው። ከ choir ዘማሪነት እንዴት ወደ solo ዘማሪነት እንደገባ የሚናገረው እንዴት ነው? በዛ በቄራ ብርሃነ ወንጌል ሲዘምር choir ኡ መዘመር ሳይችል ሲቀር ዘምር ይሉታል አዝማች እየዘመሩ፣ እንደዛ እንደዛ እያለ ነው ወደ solo ዝማሬ የገባው። የታሜ የ solo አገልግሎት ይበልጥ ይፋ የወጣው በአንድ የዩኒቨርሲቲ ተማሪዎች ምሩቃን ህብረት ላይ በኮንፈረንስ ላይ ድንቅ ነው ለእኔ ጌታ የሚለውን ዝማሬ ከዘመረ በኋላ እግዚአብሔር ሌላ ደረጀን አስነሳልን እያሉ መጥተው አመሰገኑኝ። ከዛ በኋላ አገልግሎት የሰፋ ይላል መጋቢ ታምራት። ታሜ መዝሙሩን ለማስቀረጽ ሲሞክርም ቀላል ተግዳሮት አልጠበቀውም። ስለ ወቅቱ የዝማሬ አገልግሎትና አገልጋዮች ሲገልጽ የደረጀ ከበደና የተስፋዬ ጋቢሶ በኋላም የሸዋዬ ዳምጤ ዝማሬዎች መላዋን ኢትዮጵያን እያረሰረሱ ነበር። ምዕመናን በግልም ይሁን በህብረት ለጸሎት ሲንበረከኩ ከእነዚህ ወንድሞች የአንዳቸው ዝማሬ በ tape recorder በትንሹ ይከፈትና ህዝቡ እንባውን እያፈሰሰ ይማልድባቸዋል፣ ጌታንም ያመሰግንባቸዋል። አንዳንድ ቤተሰብና የአካባቢ ህብረት አምልኮ ሲደረግም መሪው ፕሮግራሙን በጸሎት ከፍቶ አዝማች ያዘምርና አሁን ወንድም ገሌ በመዝሙር ያገለግለናል ብሎ በአካል እዛ የሌለን ዘማሪ መዝሙር በቴፕ ይከፈትና አንድ ሁለቱን ካስደመጠ በኋላ ስለሰማነው መዝሙር እግዚአብሔርን እናመሰግናለን፣ ዘማሪውንም ጌታ ይባርክ ብሎ አሁን ደግሞ እግዚአብሔርን ቃል ከወንድም ገሌ እንሰማለን ብሎ አሁንም በአካል የሚቆም ሰባኪ ሳይኖር የተቀረጸ ስብከት ይከፈታል። እንዲህ ነበር ያን ጊዜ። ወጣቱ ትውልድ ይህን ስሙ። ስብከቱ እንዳበቃም ሁለተኛው ዙር መዝሙር እንሰማለን ብሎ ቴፑን ይከፍተዋል። ከሁለት መዝሙሮች በኋላ ቴፑ ይዘጋና በጸሎት ጨርሶ ህዝቡን ይሸኛል። እንግዲህ ይህንን እንግዲህ መዝሙርም ዘማሪም ሲድም እንዳፈር ከሆነበት ከዛሬው ጊዜና ዛሬ ዛሬ ዝማሬዎች ከሚደመጡበት ሁኔታና ቦታ ጋር አስተያዩት ይላል ታሜ ነው የሚለው ይሄንን። እና መዝሙር በቤተ ክርስቲያኑም ዝማሬዎችን እንድታስቀርጽለት ሲጠይቅ ጉዳዩን እንዲከታተል የተወከለው መሪ ታሜን እንዲህ ይለዋል። እኛ ጸጋን በመሸጥ አናምንም አለኝ። ታዲያ መጽሐፍ ቅዱስ ለምን ይሸጣል አልኩት። የሚሸጠው እኮ ቃሉ ወይም መልእክቱ ሳይሆን ወረቀቱና ቀለሙ ነው አለኝ። መዝሙርም ቢሆን የሚሸጠው ጸጋውና መልእክቱ ሳይሆን ካሴቱና ለቅጂው የወጡ ልዩ ልዩ ወጪዎችን ለመመለስ ነው። ደግሞም እኮ ቤተ ክርስቲያን ሽያጩን መልሳ ለአገልግሎቷ ነው የምታውለው የሚሉ ማብራሪያዎችን ብሰጥም ተቀባይነት አላገኘምና ትቼው በተከፈተልኝ በር ማገልገሌን ቀጠልኩ ይላል። ብዙ ነገሮችን ነው ታሜ የሚጠቅሰው። በጣም story telling ኡ በጣም አሪፍ ነው ብያችኋለሁ። የ human touch የሚባለውን ነገር ይሰጠዋል። በተለይ አንዲት ጉርሻ የምትወድ እህትን እንዴት አድርጎ እንደገለጸ ልግለጽላችሁ። Critic የምትፈልጉ ሰዎች በጣም እየተቆጣችሁ እንደሆነ አስባለሁ፣ ግን ምንም ልረዳችሁ አልችልም። የጸጋዬ ጳውሎስ ባለቤት የሆነችው የትዝታ ምግብና መስተንግዶ ግን በቃላት የሚገለጥ አልነበረም። ትዝታ ትልቅ ባለሙያና ሰው በልቶ የሚጠግብ የማይመስላት ነበረች። ደግሞ ማጉረስ ትወዳለች። ጣቶቿ ረዣዥም ናቸው። ታናሽነቴን በማሰብ ራሴን ጭምት አደርገው ስለነበር በእነዚያ ረዣጅም ጣቶቿ ሙሉ ፍትፍት አድርጋ ልታጎርሰኝ ትመጣለች። የትዝታ ጉርሻ ሶስቱ ብቻ ሆድ ይሞላል። በቃኝ ጠገብክ እያልኳት እንኳን አስገድዳ አፌ ከሚይዘው በላይ ታጎርሰኛለች። ስታበዛውም በር ከፍቼ እወጣለሁ። ታዲያ የትዝታ ጉርሻ ትዝ የሚለኝ መቼ መሰላችሁ? የራበኝ ቀን ምን ነው የትዝታ ጉርሻ ዛሬ በሆነ፣ ትዝታ 10 ጊዜ ባጎረሰችኝ እላለሁ ይላል ታሜ። ስለ ቀድሞ ዝነኛ ዘፋኝ ሙሉቀን መለሰ የሚነግረን ትውስታም ያስገርማል። እንዲህ ይገልጸዋል። በዚያ ህብረት ምክንያት ከተዋወቅኳቸው ወገኖች መካከል ሙሉቀን መለሰ አንዱ ነው። ከወንድሜ ሙሉቀን መለሰ ጋር በግል ሰፊ ጊዜ አላሳለፍንም። ሆኖም ወደ እምነት በመጣ ሰሞን ከላይ በጠቀስኩላችሁ ህብረት አማካኝነት ቀረብኩት። በዚህ ዓለም ልምምዶች ብዙ ጠልቆ የገባ ዝነኛ ዘፋኝም ስለነበረ የጌታ ኃይል አግዞት እንጂ ከዛ ህይወት መውጣት ቀላል ትግል አልጠየቀውም። ከሁሉም ያስቸግረው ሲጋራ ማጨስን መተው ነበር። በፕሮግራሙ መሃል ሙሉቀን በማላውቀው ሁኔታ ውጥረት ላይ እንዳለ ተረዳሁና ምን ሆንክ አልኩት። ማጨስ አለብኝ አለኝ። ና ሙሌ ብዬው ወደ በረንዳ ወጣን። ከዚያም በል ሙሌ አጭስ፣ ጌታ ነፃ ሳያወጣ ብቻ ነፃ ትወጣለህ። ጌታ የወደደህ ባለህበት ሁኔታና ካለብህ ሸክም ሁሉ ጋር ነው። አይዞህ እንጸልያለን፣ ጌታ ነፃ ያወጣሃል አልኩት ይላል ታሜ። ሙሌ ከሲጋራና ከዓለማዊ ሙዚቃ ሙሉ በሙሉ የተላቀበትን ቀን በትክክል አላስታውስም፣ ግን ብዙ አልዘገየም። ጌታ ሁሉንም አስጣለውና በዛ የተሳለ ድምፁ ለጌታ ክብር ማዜም ጀመረ። የኢየሱስ ወታደር ነኝ፣ የኢየሱስ ወታደር ነኝ፣ እዋጋለሁ፣ አልሸነፍም፣ ለጠላት እጄን አልሰጥም። ከነ melody ው ነው ያስቀመጠው ታሜ ታሪኩ ላይ። እና ስለ እህቱም ታሜ ይጠይቃል። ስለ ቀጥሎ ታሜ ይህን አስተያየት ይሰጣል። ደረጀ ከበደ ስደት ስለበዛበት ደረጀ ከበደ ወደ ኬንያ ገባ። ተስፋዬ ጋቢሶም እስር ቤት በመግባቱ ታሜ የሁሉንም ሸክም በመሸከም ፋታ የሌለው soloist እንደሆነ ጠቆም ያደርጋል። የመጋቢ ታምራት በጣም የቆዩ ነገሮችን በዝርዝር የማስታወስ ችሎታ ነጮቹ encyclopedic memory የሚሉት አይነት ነው። ከገጠር እስከ ከተማ፣ ከትልቅ እስከ ትንሽ በተለያዩ አጋጣሚዎች ያገኛቸውን ሰዎች፣ ሁኔታዎች፣ ታሪኮች የሚገልጽበት መንገድ እጅግ አስገራሚ ነው። በስም፣ በባህሪ፣ በሁኔታ፣ በቦታ፣ በጊዜ ዘርዝሮ ይተርካቸዋል። ዝነኛ ዘፋኝ የነበረውን ሙሉቀን መለሰን ጠቅሶ ብዙም ሳይቆይ ታላላቆቹን የደቡብ ኢትዮጵያ የእምነት ጀግኖችን እነ አባባ ጎሌ፣ እነ አባባ ዶጊሶን እንዲሁም የዶባንቾን መንደር እነ ቦቢቾን ይጠቅስልናል። ድንቅ ነው። ታሜ ዘማሪ ባይሆን ምናልባት ታዋቂ የልቦለድ ደራሲ ወይም የታሪክ ምሁር ሊሆን ይችል ነበር ብዬ ገምቻለሁ። ሰው የተጻፈለትን ከመሆን እንደማይዘል የታወቀ መሆኑ እንዳለ ሆኖ ታምራት ኃይሌ ብዙ ኃያላንን ይተርካል። ጋሽ መስፍን ተስፋዬን የገለጸበት መንገድ ግን መጠቀስ ያለበት ነው። ጋሽ መስፍን ተስፋዬ ማራናታ ምንም እንኳን የእግዚአብሔር ጸጋ የማያልቅ ቢሆንም በእኛ ሀገር የወንጌል አገልግሎት የማይደገሙ ሰው ናቸው ለማለት ይዳዳኛል። አንድ ቀን በኮሎኔል ክፍሌና በእህት ዘለቃ ቃቆ ቤት በተደረገ ፕሮግራም እያስተማሩ ሳለ ድንገት ራሳቸውን ስተው faint አድርገው ወደቁ።
ቶሎ አልነቃ በማለታቸው ወደ መኝታ ቤት ተወስደው እንዲተኙ ተደርጎ ጉባኤው ወደ ጸሎት ገባ። ከጥቂት ደቂቃዎች በኋላ ጋሽ መስፍን ከተኙበት ተነስተው የተንገዳገዱ መጡና ህዝቡ ቀና ሲልላቸው የት ጋ ነበር የቆምነው ብለው ሲጠይቁ ህዝቡ በሐዘን ውስጥም ቢሆን ፈገግ አለ። እሳቸው ግን አይ እኛ እንግዲህ እየታመምን እንሰብካለን፣ እየሰበክንም እንታመማለን ብለው አጽናንተውን ትምህርታቸውን ቀጠሉ። ሌላው ትልቅ ምሳሌነት ያለው ተግባር የፈጸሙት ባለቤታቸው እትዬ ጠንፌለሽ በመኪና አደጋ ምክንያት ወደ ጌታ በሄዱበት ወቅት ነበር። በባለቤታቸው ቀብር ስነ ስርዓት ላይ የሰበኩት ራሳቸው ጋሽ መስፍን ተስፋዬ ነበሩ። ከዚህ ይበልጥ የሚያስገርመው ግን የሐዘኑ ጊዜ ካለፈ በኋላ ያደረጉት ነገር ነው። አንድ ማለዳ ላይ አዲስ መጽሐፍ ቅዱስ ይዘውና ልጆቻቸውን አበባ አስይዘው ባለቤታቸው ገዳይ ቤት በድንገት ሄዱ። አደጋ አድራሹ አገር ሰላም ብሎ የቤቱን በር ከፈተ። በበሩ ላይ ቆሞ ያገኘው ታዲያ ባደረሰው የሞት አደጋ ምክንያት ክስ መስርተው የፍርድ ቤት መጥሪያ የሚሰጡትን ከሳሽ ሳይሆን ጌታ እኛን ይቅር ባለበት ፍቅር እኛም ይቅር ብለንሃል፣ ኢየሱስ ክርስቶስ ለአንተም ሞቶልሃልና ብትቀበለው ያድንሃል የሚል የምስራቹን ወንጌል ያነገበ ይቅርታ አድራጊ ቤተሰብ ነበር። ይህም ሰው ወዲያው ሳያመነታ ጌታ እንደተቀበለ ምስክርነታቸውን ሰማን ይለናል። በመሠረተ ክርስቶስ ቤተክርስቲያን ያገኛቸውን ታላላቅ አገልጋይ ወንድሞች አጠር ባለ ሆኖም ትልቅ ፍንጭ በሚሰጥ ሐረግ ይገልጣቸዋል። ታሜ ስለ ደረጀ ከበደ እንዲህ ይላል። ደረጀ ከልክ በላይ ዝምተኛና ብቸኝነትን የሚመርጥ አይነት ሰው በመሆኑ አልተጠጋጋንም። ታምራት ወልባ የቅርቦቹንና እኩያዎቹን ራሱ በሚፈጥራቸውና ዘውትር በማይሰለቹ ቀልዶቹ በሳቅ ይጨርሳቸዋል እንጂ ለውጭ ሰው እምብዛም ክፍት አልነበረም። በኋላ ግን ወዳጄም ሚዜም ሆነ ይላል። በኦሎምፒያ መሠረተ ክርስቶስ ስላለው revival እና የ revival ኡን ፋይዳ ሲናገር revival ኡ ምድሪቱ አፍ አውጥታ እግዚአብሔር የለም የምትልበት ጊዜ ስለነበረ እግዚአብሔር በዛ ፕሮግራም አለሁ ያለበት ነው ይለናል። እንደገና ደግሞ ሁለተኛ ፋይዳውን ሲናገር ሊመጣ ያለውን መከራ ቤተክርስቲያን ለመቀበል እንድትዘጋጅ ያዘጋጀበት ጊዜ ነው ያ በኦሎምፒያ የነበረው revival ብሎ ታሪክ ይጠቅስልናል። ዘማሪው የመሠረተ ክርስቶስ ቤተክርስቲያን በተገኘው ክፍተት ሁሉ ለማገልገል መጣሩና ከተለያዩ አቅጣጫዎች በገፍ የሚጎርፉለትን የአገልግሎት ጥሪዎች ሰውን ላለማሳዘን ብሎ ከአቅሙ በላይ በመቀበሉ እጅግ አጨናንቆት ነበር። ይጠቅሳል። እዚያ ቦታ ዘምር፣ ያንን ቡድን ያዝልን፣ እዛኛው ቦታ አብረህ የጌታ እራት ትሰጣለህ፣ ያንን አዳር አገልግሎት ምራለን እባል ነበር። ከውጭ የሚመጡ አገልግሎት ግብዣዎችን እንዴት መሄድ እንዳለባቸው ያለምንም ተጽዕኖ ራሴ ወስናለሁ። ሁሉም እንዳይጓደል ብዬ ያለ ልክ ራሴን እዘለዝልበት የነበረው ሁኔታ ግን አንዳንዴ አንዱን ነገር አሸት አድርጌ እንዳልሰራ ይከለክለኝ እንደነበረ እረዳለሁ። እስቲ ይታያችሁ፣ በቤተ ክርስቲያኒቱ የአገልግሎት መዋቅር ውስጥ ክፍት ቀዳዳ በተገኘበት ቦታ ሁሉ አለሁ ለማለት እጥራለሁ። ከውጭ ከልዩ ልዩ ስፍራ የሚመጡ ግብዣዎችንም አልችልም ማለት ስለማልችል ሁሉንም ለማጥገብ አደርግ የነበረው ሩጫ የጥሞና ጊዜና እርጋታ ይነሳኝ ነበረ። ይሄ ነው እንግዲህ በሰው ፊት ሁሉ ለመገኘት እየተጋን በእግዚአብሔር ፊት ግን እንዳንታጣ እንጠንቀቅ የሚያስብለን። ይህን ጎኔን ዛሬም ድረስ አልወደውም። የኔ ድካም የአገልግሎት ፍልስፍናዬ ነው። ሁሉም አይጣኝ ደግሞም አይዘንብኝ እላለሁ። እኔው ተፈላጊ እኔው አይመቸኝም ባይ መነሻዬ ምን ሆነና እረ ለመሆኑ እኔስ ማነኝ ቤቴስ ምንድን ነው የሚለው ላይ ጫና አደርጋለሁ። ይሄ ሳይኖሩ ለማኖር፣ ሳይቀበሉ ለመስጠት፣ ሳይማሩ ለማስተማር የሚደረግ ከንቱ ድካም ነው። ይህ ትልቁ ድካሜ ነው ይላል ታሜ። ትልቁ ድካሜ ነው በማለት ያጠቃለለውን ይህን የታሜን ኑዛዜ ትልቁ ኑዛዜ ወይም the great confession ብየዋለሁ። ደፋሮችና ትሑታን ብቻ ናቸው vulnerable ሆነው ድካማቸውን እንዲህ ራቁቱን አውጥተው የሚተርኩ፣ ሌላው ይማርበት ዘንድ። ምናልባትም አንዱ የግለ ታሪክ ፋይዳ የሆነውና ማለትም አንባቢን ከድካማችንም ከብርታታችንም ትምህርት እንዲቀስም መርዳት። ግለ ታሪክ ላይ የሚጻፉ የብዙዎቹ መጻሕፍት ድካም የባለ ታሪኩን ድካም ለመጻፍ አለመድፈር ነው። ገድላ ገድሉን ብቻ ይተርኩልንና ሰውየው ስጋ ለባሽ መሆኑን እንድንረሳ ሊያደርጉን ይሞክራሉ። ትዳራቸው እንከን አልባ ማለትም 50 60 ዓመት አንድ ላይ ኖረው አንዴ ምንም ችግር መካከላቸው እንዳልተፈጠረ፣ አገልግሎታቸው ፍጹም፣ ሕይወታቸው አንድም ነቀፋ የሌለበት ወዘተ የሆኑና በሰው አምሳል የሚመላለሱ መላእክት ይሆኑብናል። ከዚህ አኳያ ታሜ በአብዛኛው ግልጥልጥ አድርጎ የተረከልን የጅማሬውን ታናሽነት፣ በድህነትና በአጋንንት እስራት የተጠቃ በሰቆቃ የተሞላ የልጅነት ጊዜውን ነው። እንደ አባት፣ እንደ ባል፣ እንደ አገልጋይ፣ እንደ አማኝ የግል ድካሙን አስመልክቶ ትንፍሽም አላለም ነበር። አሁን ገና ነው ዘግይቶም ቢሆን አገልጋዮች ነን ለምንል ብርቱ ትምህርትና ማስጠንቀቂያ ሊሆን የሚችል ነገር የነገረን። ይህም ሁሉንም ሰው ለማስደሰት ሁሉንም የአገልግሎት ጥሪዎች መቀበልና ማንንም በማንኛውም መንገድ ላለማሳዘን መሞከር ናቸው። በእርግጥ ይህም ቢሆን የብዙ አገልጋዮች ችግር አይደለም። ምክንያቱም እንዲህ የተወጣጠረ አገልግሎት ጥሪ የሚያጋጥማቸው በጣም ጥቂት አገልጋዮች መሆናቸው ነው። ትልቁ ድካሜ ብሎ ይህን ገልጾልናል። ምናልባት ሌሎቹን ድካሞቹን ትንንሽ ድካሞች በመሆናቸው አልፏቸው ይሆናል።
ቤተ ክርስቲያን በህቡዕ ለመንቀሳቀስ ተገዳ በነበረበት ጊዜ አዲስ አበባ ቅዱሳን እንዴት ቤታቸውን እየከፈቱ ሳሎናቸውን፣ ወንበራቸውን፣ የመታጠቢያ ገንዳቸውን ለማጥመቂያ ይጠቀሙ እንደነበርና ሌላውንም ነገር ሁሉ በዝርዝር ታሜ ይተርካል ያንን ዘመን ለማስታወስ። ቀጥሎ ይሄ ቤተ ክርስቲያን አገልጋዮችን ስለምታሽበት መንገድ የሚናገረው ነገር አለ። ምንም እንኳን ከቤት ቤት ቢለያይም በአንዳንድ ቤተ እምነቶች ዛሬ ዛሬ ወጣት አገልጋዮች ታሽቶሎጂ እያሉ የሚቀልዱበት አይነት አሰራር እንደነበር ይታወሳል። ይህም የወንጌል አገልግሎት ጥሪ ደርሶኝ ወጥቻለሁ አስተማሩኝ ያለውን ሁሉ ቆይ ይታሽ፣ ይፈተን፣ ታማኝነቱ ይታይ እየተባለ ከ10 እና ከዛ ለሚበልጡ ዓመታት ቀለብ ሳይሰፈርለት ከነ ቤተሰቡ በረሃብ አለንጋ ይገረፍ እንደነበርም አብሮ ትዝ ይለናል። ታዲያ ዛሬ ዛሬ የታመነ አገልጋይ ጠፋ ተብሎ የሚሰማውን ምሬት ቆም ብሎ ማን ያውቃል? በቀድሞዎቹ አገልጋዮች ላይ የተደረገው በደል ፍርድ ቢሆንስ ብሎ መጠየቁ ጥሩ ይመስለኛል ብሎ እንዲህ አይነት ነገሮችን ይናገራል። የፓስተር ልጆች፣ አገልጋይ ልጆች አገልጋይ አልሆንም እንደ አባቴ የምደኸይ ከሆነ እያሉ ይርቃሉ እና ፈተናው ሌላው ፈተና ይበቃቸዋል፣ በኑሮ ማጎሳቀል ቢቀር ይሻላል ይላል ታሜ። መጋቢ ታምራት በመሃል አጥቢያ ቤተክርስቲያን ዋና መጋቢ ሆኖ ማገልገል ስለጀመረበት ሁኔታም በሰፊው ያትታል። በተለይም ለቤተክርስቲያኒቱ ሕንፃ ማሰሪያ ገንዘብ ለማሰባሰብ ወደ አሜሪካና ካናዳ ከወጣ በኋላ የሆነውን በጥሩ ሁኔታ ይተርካል። ቀደም ብዬ እንደጠቀስኩት በጣም ዝርዝር ውስጥ ይገባል። ምናልባት ይህ ከልክ ያለፈ ዝርዝር የዚህ ግሩም መጽሐፍ ትልቁ ድክመት ይመስለኛል በእኔ ግምት። አበይት የሆኑትን ሁኔታዎችና ሰዎች ብቻ መርጦ ቢተርክ ታሜ ይህ መጽሐፍ አጓጊነቱም ማራኪነቱም ሳይቀንስ በእኔ ግምት ማለት ነው ከ300 እስከ 350 ገጾች ሊጠቃለል ይችል ነበር። አንዳንድ ታሪኮች በተንዛዛ ሁኔታ በመገለጻቸው በመጽሐፉ ጅማሬ አካባቢ የታየው አጓጊነት ይጠፋና ወደ ማሰልቸቱ ይሄዳል። እሺ፣ ታሜ እንደ ሽማግሌም እንደ ሙሉ ጊዜ አገልጋይም ሆኖ በማገልገሉ በሁለቱ መካከል ያለውን ውጥረት ብዙ ቦታ ጠቅሶታል። ለቤተ ክርስቲያን አገልግሎት ውጤታማነት ትልቅ እንቅፋት እንደሆነም በቀጥታና በተዘዋዋሪ መንገድ አስጠንቅቋል። በተዘዋዋሪ መንገድ ይህንኑ ውጥረት ከገለጠባቸው ቦታዎች አንዱን ልጥቀስ። የሽማግሌዎች አገልግሎት ያልቅና አሁን የሽምግልና አገልግሎትን ትተህ ፓስተር ሁን ብለው ሲሉት ታሜ የሚናገረው ነገር ስሙ። ያልጠበቅኩትና ሁሌም የምፈራው ነገር ተመልሶ መጣ። በሁለቱ ዓመታት ፍሬያማ ለመሆን የቻልኩት የሽማግሌዎች ጉባኤ አባል በመሆኔ ሙሉ ድምፅና ተሰሚነት ስለነበረኝ ጌታ የሚያሳየኝን አንዳንድ ነገሮች ያለ ተጽዕኖ ስራ ላይ ማዋል በመቻሌ ነበር። ወደ ሙሉ ጊዜ የወንጌል አገልግሎት ስዞር ያ ተሰሚነት መሸርሸር የሚጀምር በመሆኑ የቀድሞ ፍሬያማነት ምን ያህል ይቀጥል ይሆን አንዱ ጥያቄ ነበር ይላል። ልብ በሉ። ታሜ ለመሪዎችም ለተመሪዎችም ምክር ቢጤ ይሰጣል። ምንድን ነው የሚለው? ከብዙ ዓመታት በኋላ አገኘው። ለሁሉም ችግራችን መፍትሄው የደቀ መዝሙር ደቀ መዝሙር ያለመሆን፣ ደቀ መዝሙር ያለማድረግ ችግር ነው ብሎ ነው ታሜ የሚለው። እና ሁሉም ችግር እሱ መሆኑ ቅርብ ጊዜ ገብቶኛል ብሎ ደጋግሞ ነው ይህንን የሚተርከው ታሜ። ትንፋሽ ለመሳብ ጊዜ በማይሰጥ ሁኔታ በአስደማሚ የትረካ ጥበብ የተጀመረው የታሜ ግለ ታሪክ ወደ መሃል ሲገባ በጣም ዝርዝር እየሆነ ወደ ማሰልቸቱ ይሄዳል። በሀገር ውስጥም ሆነ ከሀገር ውጭ ለአገልግሎት በሄደበት ያወቃቸውን ሰዎች፣ በቤታቸው ያስተናገዱትን፣ የተለያየ መልካም ነገር ያደረጉለትን፣ በአንድም በሌላም መንገድ ውለታ የዋሉትን ሰዎች በግለ ታሪኩ ውስጥ የመጥቀስ ግዴታ እንዳለበት አድርጎ ነው የሚወስደው። ወይም በግለ ታሪኩ ባለውለታዎቹን መጥቀስ ወሮታ እንደመመለስ አድርጎ የወሰደው ይመስላል። ታሜ የመሪነት አስተማሪዎች human oriented leader የሚሉት አይነት ሰው ነው። ይህንንም ከታሪኩ ፍሰት ጋር ቀጥተኛ ግንኙነት የሌላቸውን ሰዎች እንኳን ከመስመር እየወጣ ለመጥቀስ ከሚያደርገው ጥረት የሚታይ ነው። ይህ ልማድ በመላው የመጽሐፉ ትረካ ላይ የሚስተዋል ቢሆንም በተለይ ካገለገልኩባቸውና ከተገለገልኩባቸው ቤቶቼ ጥቂቶቹ በሚለው ንዑስ ርዕስ ስር ያገለገለባቸውን በአዲስ አበባ የሚገኙ አጥቢያ ቤተ ክርስቲያናትና በዚያ የሚገኙትን ቄሶች፣ መጋቢዎች፣ ሌሎች አገልጋዮች እየጠቀሰ እያንዳንዳቸውን በሕይወት ያሉትንም የሌሉትንም ይባርካል። የአዲስ አበባውን ዘርዝሮ ከጨረሰ በኋላ በናዝሬት የሚገኙትን አብያተ ክርስቲያናት አገልጋዮች እንዲሁም በቤታቸው ያስተናገዱትን ሁሉ በስም እየጠራ ይጠቅሳል። ባርኳቸው ያሳርጋል። የሚባርካቸው ምን እያለ ነው? እገሊት ጌታ ይባርክሽ እንዲህ ስለ as if እንደሚያነጋግራቸው አድርጎ ነው። እና በጣም ታሜ በጣም ብዙ ባርኮት ነው የሚሰጠው እዛ ታሪኩ ላይ ማለት ነው። ከናዝሬት ሲጨርስ ወንጂ ገፈርሳ፣ ከዚያም ወደ ሞጆ፣ ወደ ጩኮ፣ ወደ ቦዲቲ፣ ወላይታ ሶዶ፣ አርባ ምንጭ፣ ሾኔ፣ ዱራሜ፣ ሽንቺቾ፣ ሀዳሮ፣ አረካ፣ አሰላ እያለ መላ ኢትዮጵያን ነው የሚያስሰው። እዛ ያሉትን ፓስተሮች፣ ወንጌላውያን፣ መዘምራን ያስተናገዱትን ሰዎች ሁሉ በስማቸው ይጠቅሳል። Specific ሁኔታውን ያስረዳል።
ይሄ በጣም አስገራሚ ነው። ግን እንዳልኳችሁ ያው ታሪኩ እንዲዛዛ አድርጎታል። ታሜ በገዛ አንደበቱ የሚለውን ስሙ፣ አጋነንክ እንዳትሉኝ። የዕብራውያን ጸሐፊ የእምነት ጀግኖች የሚላቸውን ዘርዝሮ ጊዜ ያጥርብኛል እንዳለ በጊዜ እጥረትም ባይሆን ከብዛቱ የተነሳ ከዳር እስከ ዳር ልዘልቀው የምችል ስላልመሰለኝ የክፍለ ሀገሮቹን ገታ ላድርግና ወደ አዲስ አበባ ልመለስ። የአዲስ አበባውን መዘርዘር ደግሞ ከብዛቱ የተነሳ የባሰ አስቸጋሪ ይሆናል። በስህተት የማይጠቀስ መኖሩም አይቀርምና ቅር የማሰኛቸው ወገኖች እንዳይበዙም እሰጋለሁ። ቢሆንም አባታችን አብርሃም እንዳለ አንዴ እናገር ዘንድ ጀምሬያለሁና የቻልኩትን ያህል ልቀጥል ይላል ታሜ። ታሜ የምታውቀውን ሰው ሁሉ በግለ ታሪክ ላይ የመጥቀስ ግዴታ እኮ የለብህም የሚለው ቢገኝ እንዴት ጥሩ ነበር። ለዚህ ነው ገና ከጅማሬው አርታኢ ወንድዬ ይህን ለመሰሉ የመጽሐፉ ችግሮች ኃላፊነቱን ይወስዳል ያልኩት። ስለዚህ ታሜ ነፃ ወጥቷል። አሁን ታምራት ጌታን ካገኘም በኋላ በብዙ ቤት ችግር ተቸግሯል፣ ተሰቃይቷል። ሰዓቴ እያለቀ ነው፣ ምን እንደማደርግ አላቅም። ምሕረት ካረገልኝ ሚኪያስ እንጃ። እና የምስጋና ጊዜ ያደርጋል። ይችን ቦታ ልጥቀስላችሁ። ታምራት ጌታን ካገኘ በኋላም በቤት ችግር ተሰቃይቷል። በእህት ሊያ ቤት መኖሪያ ክፍል ከተሰጠው በኋላ በዚያ ቤት መንፈሳዊ ፕሮግራም ይጀምራል። ፕሮግራሙን ሁልጊዜ የሚመራው ታሜ ነው። ጌታ ያደረገለትን በመመስከር ነበር የሚጀምረው። በዚህ ጊዜ አንደኛው ወንድም የተደረገለትና የሚደረግለት ታምራት ብቻ ነው እንዴ? ሌሎቻችንም ምንም አልተደረገልንም? ሲል ታሜ ፈጠን ብሎ አይ ጌታ ለእኔ ያደላል አልኩ ይላል። እህት ሊያም አይ ጌታ እኮ አያደላም ቃሉ ትላለች። ሊያ የቤቱን ያስጠጋቸው እህት ናት። ታሜ ሲመልስ ፊት አይቶ ባያደላም ልብ አይቶ ያደላል ብዬ በመጽሐፍ ቅዱስ ውስጥ እግዚአብሔር በልዩ ሞገስ ያሰባቸውን ሰዎች በምሳሌነት ጠቅሼ ውይይቱ ተዘጋና ወደ ጸሎት የሄድንበትን ቀን አስታውሳለሁ ይላል። እግዚአብሔር ሰዎችን በልዩ ሞገስ ማሰቡ ስለሚያዳላ ነው ማለት ነው። ታሜ ባልሳሳት ታሜ ይህንኑ ሐሳብ ያደላል ስላችሁ አትቀየሙኝ፣ ለእኔስ ጌታ ኢየሱስ ሲያደላ አየሁኝ ብሎ የዘመረ ይመስለኛል። እና ለማንኛውም እግዚአብሔር ያደላል ብሎ በድፍረት ለመናገር የሚያስችል ጥቅስ መጽሐፍ ቅዱስ ውስጥ ያለ አይመስለኝም። የሰው ፊት አይቶ ባያደላም የሰው ልብ አይቶ ያደላል የሚባለውም አያስኬድም። ቃሉ እግዚአብሔር የሰው ልጆችን ልብ እያየ እንደሚያደላላቸውም አይናገርም። ይልቁን ገና ከጅማሬው የሰው ክፋት በምድር እንደበዛ የሰውም የልቡ ሐሳብ ምኞትም ሁሉ ጊዜ ክፉ እንደሆነ አየ ነው የሚለው። ደግሞም በነቢያት የሰው ልብ ከሁሉ ይልቅ ተንኮለኛ ነው፣ ማንስ ያውቀዋል በማለት ነው ስለ ሰው ልብ ክፋት የሚመሰክረው። ታሜ ጌታን የወጣባቸውን ቤተሰብ ወደ ጌታ እንዲመጡ ወንጌል መስክሮላቸዋል። የልማት ስራ እንዲሰራ አድርጓል። በጣም ዝርዝር እዛ ውስጥ አልገባም፣ ግን አንድ ነገር መናገር አለብኝ። ታሜ የቀለም ትምህርቱን ዘግይቶ ነበር የጀመረው። ሆኖም ልዩ ትጋት በማሳየት በ15 ዓመት የሚወስደውን ትምህርት በ8 ዓመት እንደጨረሰ ይመሰክርልናል። ታሜ ለቀለም ትምህርቱ ያሳየውን ቆራጥነትና ጭካኔ ለነገረ መለኮት ትምህርት እንዳላደረገ ከታሪኩ እንረዳለን። በዶክተር ስቲቭ ስትራውስ አነሳሽነት ከአንዴም ሁለቴ በ ETC የጀመረውን ትምህርት ከአገልግሎት መደራረብ የተነሳ እንዳቋረጠ ይነግረናል። ይሁን እንጂ ወደ አሜሪካን ከሄደ በኋላ በ2014 የመጀመሪያ ዲግሪውን አግኝቷል። እዚህ ላይ ሳይጠቀስ መታለፍ የሌለበት ጉዳይ ታምራት በ ETC የስነ መለኮት ትምህርት እንደጀመረ አንድ ወንድም አግኝቶ የተናገረውንና ታሜ ስለዚያ ጉዳይ የሰጠውን አስተያየት ነው። እጠቅሳለሁ። ፊቱ ተለዋወጠ፣ እንባውም መጣ። ቀጥሎም ታምራት ቴዎሎጂ ትምህርት ቤት ገባ ከሚሉኝ ወደ ጌታ ሄደ ቢሉኝ እመርጣለሁ። ምን ጎደለኝ ብለህ ነው ተጨማሪ የፈለግከው? ብዙዎቹ እንደሆኑት ጸጋህን መጣል አማረ? ስንቶቹን እያየናቸው አጠናቸው እኮ። አሁንም ደጋግመህ አስብበት በማለት ነበር የተቆጣኝ ይላል ታሜ። ታሜ ከዚህ አስተያየት ጋር በከፊልም ቢሆን sympathize እንደሚያደርግ ቀጥሎ የሰጠው አስተያየት ጠቋሚ ነው። ይሄ ወንድም ያልተጨበጠና ማስረጃ የሌለው ሐዘን አልነበረም የተሰማው። የቅሬታውን መሰረት በሚገባ አውቀዋለሁ። ጥቂት ስልጠና እንደወሰዱ በየዋህነት የተጠቀመባቸውን መንፈስ ቅዱስን በቅንነት የሰሙትንና የሰበኩትን ወንጌል ከመጠራጠር አልፈው ማቃለል ጀምረው ያየኋቸው ወገኖች ጥቂቶች አልነበሩም። ከዚህ አስተያየቱ በመነሳት ታሜ ቢያንስ ETC በገባባቸው ጊዜያት ቴዎሎጂ የተቆላ ገብስ ነው፣ ሲበሉት ይጣፍጣል፣ ሲዘሩት አይበቅልም የሚለው አባባል ተጽዕኖ እንዳደረገበት መገመት ይቻላል። ምናልባትም ከአንዴም ሁለቴ ተመዝግቦ ትምህርት ከጀመረ በኋላ እንዲያቋርጥ ከገፋፉት ምክንያቶች አንዱ ከአገልግሎቱ ስፋት በተጨማሪ በትምህርቱ አስፈላጊነት ላይ ሙሉ እምነት ማጣት ሊሆን ይችላል ብዬ ጠረጥራለሁ። ልሳሳት እችላለሁ። በወቅቱ ብዙ አገልጋዮች ለስነ መለኮት ትምህርት የነበራቸው አመለካከት ተመሳሳይ ነበር። ይህ የተባለው ከ30 ዓመት በፊት መሆኑን ልብ በሉ። ትዳርና ቤተሰብ በሚል ንዑስ ስር በተሰጠው ክፍል ወደ ጋብቻ የገባበትን መንገድ በጥሩ ሁኔታ ይተርካል። እሱ ወደዛ ውስጥ መግባት አልችልም። ጊዜም ጨርሻለሁ። ታሜ ቁም፣ ሚኪ ቁም እያለኝ ነው። ግን እሺ፣ thank you። 5 ደቂቃ ሊሰጠኝ ነው እንዳጠቃልል። እሺ፣ በ5 ደቂቃ የምጨርስ ይመስለኛል። ታሜ የተባረከ ቤተሰብ አለው። ዳግማዊ ታምራት፣ ወንጌል ታምራት፣ ኢያሱና ካሌብ የሚባሉ መንትዮች አሉት። አራት ልጆችን ጌታ ሰጥቶታል። ጽጌ የትዳር አጋሩ ናት። የታሜ ቤት እኔና ቤቴ እግዚአብሔር እናመልካለን የሚለው የኢያሱ መፈክር በተግባር የተገለጠበት ነው። ድሮ ላጤ እያለ በሚያስጠጉት ወገኖች ዘንድ የጸሎትና የአምልኮ ፕሮግራም ይጀምር ነበረ። አሁን የራሱ ቤትና የራሱ ቤተሰብ ሲኖረው ያንን ልማዱን አላቋረጠም። እሺ፣ መጋቢ ታምራት ስለ ጽጌ ባለቤቴ በሚል ርዕስ ስለ ባለቤቱ የጻፈውን መጥቀስ አለብኝ። እሱን ልግለጠው። ትንሽ ወጣ ያለ፣ ከተለመደው ወጣ ያለና ደፈር ያለ ገለጣ ነው። ስለ ባለቤቱ ያው እያደላ ነው መሰለኝ የሚናገረው። ጽጌ ትህትና፣ ፈሪሃ እግዚአብሔርና የልብ ንጽሕና የታደለች ባለመልካም ሰብዕና ሴት ነች። በዚህ ረገድ በመጽሐፍ ቅዱስ ውስጥ ካነበብናቸው ደጋግ ሴቶች ገጸ ባህሪያት የምትመስላት ያለች አይመስለኝም። ባለቤቴ ጽጌ ወደፊት ከዚህ ዓለም ወደ ጌታ ስትሄድ ቆሞ ታሪኳን የሚያነብ ሰው ካለ በዚህ ዓለም ስትኖር ሳትኖር የሞተች ቢልላት ትክክል ይመስለኛል። ምክንያቱም ይችን ዓለም አታውቃትም። የእርሷ ዓለም ጌታዋ ክርስቶስ እንዲሁም ባሏና ልጆቿ ናቸው። አንዳንዴ የልቧን ንጽሕና ስመለከት ሁሉም ኃጢአት ሰርተዋል የሚል ጥቅስ ላይ ጽጌም እንኳን ብትሆን ብዬ ጨምሬ ለማንበብ ይዳዳኛል። ከጽጌ በስተቀር ለማለትም አንተ ሆነህ ነው። ጠጋ ብሎ ያያት ሁሉ በጥቂት ቆይታ ይህን ንጽሕናዋን ይገነዘባል፣ ያዝንላትም። በእርግጥ የጽጌ ገለጣ ተጋኗል። በተለይ ከቅዱስ ቃሉ ጋር የተነጻጸረ የተገለጠበት መንገድ። ጽጌን ጌጃ ሰፈር በነበረው የመዝሙር ቤታቸው ስትሰራ በ90ዎቹ አካባቢ በመጠኑ አውቃታለሁ። ዘማሪና መዝሙር ቤት አይተጣጡም ነበርና ጸጥ ያለች፣ ሞገስ ያላት፣ ፈገግታዋ ከፊቷ የማይጠፋ፣ በጣም የተረጋጋች፣ ፍቅርና ትህትና የተሞላች ናት። በዛች አጭር እውቂያዬ ስለ ጽጌ በልቤ የታተመው አሻራ ይህን ይመስላል። ይህ ባይሆን ኖሮ በጣም የበለጠ እጨክንበት ነበር ታሜ ላይ ማለቴ ነው። ገለጣው መጋነኑን አሁንም እዛው ላይ ነው ያለሁት። ታሜ ስለ ባህር ማዶ አገልግሎቶቹም እንደተለመደው ሰፋ አድርጎ ነው የሚተርከው። የአውሮፓ ሀገሮች እንዲሁም የአሜሪካ ግዛቶችና ፓስተሮቹ፣ አስተናጋጆቹ በሰፊው ተዘርዝረዋል። እንዲያም ሆኖ ታሜ የረካ አይመስልም። በተለይ በአሜሪካ ያሉትን በሚመለከት የሚከተለውን ይላል። አሁንም ይቅርታ ይቅርታ የምጠይቀው ከቅርብ ጊዜያት ወዲህ በየከተማው ብዙ አጥቢያ ቤተክርስቲያናት በመከፈታቸው ምክንያት በዚያው ልክ ሁሉንም አጥቢያና እረኞች ስም ባለማወቅ ባለማስታወስም በዚህ ዝርዝሬ ውስጥ ለማካተት ባለመቻሌ ነው ይላል ታሜ። የእግዚአብሔር ዘላለማዊ መዝገብ ግን ማንንም አይስትምና ደስ ይበላችሁ ይላል። በርትታችሁም አገልግሉ ይላል ታሜ። መጋቢ ታምራት ባለ 500 ምናምን ገጹ መጽሐፉ እንደ ሰማይ መዝገብ የአማኙን ሁሉ ስም መያዝ ያለበት መስሎ ለምን እንደተሰማው ግልጽ አይደለም። ከምስክርነቱ መረዳት እንደሚቻለው ታምራት ያለምንም ፋታ በአገር ውስጥም በውጭም ያገለግላል። ውጭ ከወጣ እስከ 5-6 ወር ይቆያል። አውሮፓም ከሄደ ከአንዱ ሀገር ወደ ሌላው ሀገር፣ አሜሪካም ከአንዱ state ወደ ሌላው አካሎ ቪዛው ሊቃጠል ሲል ነው የሚመለሰው። ታሜ አንድ ቦታ ላይ እንዲህ ይላል፣ ለቤቴ ግን የሩቅ ሰው እየሆንኩ ነው። እርሱም እያሳሰበኝ ነው። አንድ ወንድም ቢሮ ድረስ ጠርቶ ሕይወቴንና ቤተሰቤን በሚመለከት የተሰማውን ስጋት ከልቡ አጫውቶኛል፣ አስጠንቅቆኛል። ከሕይወት ልምምድም ጭምር የሰጠኝ ምክር ዛሬ በማማከር አገልግሎት ወቅት በምሳሌነት እጠቀምበታለሁ ይላል። ምናልባት ይሄኛው ማለትም ለቤተሰቡ በቂ ጊዜ አለመስጠቱ ከመጋቢ ታምራት ትናንሽ ድካሞች አንዱ መሆኑ ነው። ትልቁን ድካሙን ቅድም አውቀናል። ይህ እንዲያውም ትልቁ ድካሙ የወለደው ችግሩ ነው። ሁሉንም ሰው ላስደስት፣ ሁሉንም አገልግሎት ልቀበል ሲል ትናንሽ ድካሞች ቤትን መዘንጋት መጥቷል ማለት ነው። የታሜና የቤተሰቡ ታሪክ እንደገና ልብ አንጠልጣይ የሚሆነው ያልሞሉት DV ደርሷቸው ላለመሄድ ሲያመነቱ የዳግማዊ ድንገተኛ ሕመም process ኡን እንዲቀጥሉ ሲያደርጋቸው ነው። የበኩር ልጁ የዳግማዊ ድንገተኛ ሕመም አስጨናቂ ነበር። ከዛ በኋላ ያው ወደ ውጪ አገር በዚህ ምክንያት ነው ሄደው የቀሩት ማለት ነው። ታሜ ለማህበራዊ ግንኙነቶችና ለሰዎች ስሜት እጅግ በጣም የሚጠነቀቅ ሰው እንደሆነና ጎበዝ የማህበራዊ ሕይወት አዋቂ እንደሆነ ተጨማሪ መረጃ የሚሆነን ወደ አሜሪካ ጓዙን ጠቅሎ ሊወጣ ሲል በየደረጃው የወሰዳቸው እርምጃዎች ናቸው። እንደኔና እንደ ብዙዎቻችን እምነት ምናልባት ለቅርብ ሰዎቻችንና ለአጥቢያ ቤተ ክርስቲያናችን ብናሳውቅ በቂ ነው ብለን እናምን ይሆናል።
ታሜ ግን ወይ ፍንክች፣ ከአንደበቱ እንስማ። ቀጣዩ ከባድ ስራ የቤተ እምነት መሪዎችን በየጽህፈት ቤታቸው እየሄድኩ መሰናበት ነበር። በዚህ ውስጥ መንግስታዊ ያልሆኑ ክርስቲያናዊ የእርዳታና የልማት ድርጅቶችን ኃላፊዎች መሰናበት ተጠቃለዋል። የመጨረሻው ባርኮትና ሽኝት በ March 19 2014 ቅዳሜ ከሰዓት በኋላ በ International Evangelical Church የተደረገው ነው። ከ500 ያላነሱ የምድሪቱ መንፈሳዊ መሪዎች በተገኙበት እኔና ቤተሰቤ ባርኮትና ጸሎት ተደረገልን ይላል። ቦሌ ላይ በመለየቱ ያዘኑ ወዳጆች በእንባ ሲሸኙት፣ ካሊፎርኒያ ላይ ደግሞ እንዲመጣላቸው ለዓመታት ደጅ ሲጠኑና ሲጠብቁ የነበሩት በእልልታና በአበባ እቅፍ እንደተቀበሉት እንመለከታለን። ታሜ አገር ቤት እያለ ይፈራ የነበረው በሙሉ ጊዜ አገልጋዮችና በሽማግሌዎች መካከል ያለው አላስፈላጊ ውጥረት አሜሪካም ተከትሎት እንደሄደ የሚጠቁም ፍንጭ ሰጥቷል። እየጨረስኩ ነው፣ ጊዜንም ስራዬንም። በቤተሰባችን ዘንድ ያልተለመዱ ጉዳዮች አሁንም አሉ። ልዩነቶችን አስታርቆም ይሁን አቻችሎ በህብረት መቆም ገና አልተለመደም። እኔ ቤተ ክርስቲያን በእረኛዋ መወከልና፣ ይሄ በ italics ውስጥ ወይም ደግሞ በ bold ተደርጓል። እኔ ቤተ ክርስቲያን በእረኛዋ መወከልና እረኛውም በጉልበቱ በእግዚአብሔር ፊት እየወደቀ ራእይ በመቀበል መንጋውን መመገብና በመልካም ምሳሌነት መምራት እንዳለበት አምናለሁ። የብሉይም ሆነ የአዲስ ኪዳኑ የካህናት መንግስት ጠባዩ ይህ እንደሆነ ነው ያየሁት። ወደዚች ቤተክርስቲያን ስመጣ ግን ምናልባትም በኢትዮጵያ ከማውቀው በጠነከረ መልኩ የእረኝነትንና የእረኛን ሚና ዝቅ የሚያደርግ አተያይ በተለይ በአመራሩ ላይ እንዳለ ተመልክቼ አተያዩ በእግዚአብሔር ቃል ተቃኝቶ ይቃና እንደሆነ ጠየቅኩኝ እያለ ታሜ ይናገራል። እና ውድድሩ በሰውና በሰው መካከል አይደለም፣ የመለኮታዊ ስርዓት divine order ጉዳይ ነው እንጂ ይለናል። ጥብቅ የሆነ ሽማግሌያዊ አመራር ከሚከተሉት የኢትዮጵያ ነባር አብያተ ክርስቲያናት አንዷ በሆነችው በመሰረተ ክርስቶስ ቤተክርስቲያን እንደ ሽማግሌም እንደ ዋና መጋቢም ሆኖ ከማገልገሉም በተጨማሪ እስከ ዋናው ጽሕፈት ቤት በደረሰ ኃላፊነት ያገለገለው ወንድማችን ይህን መሰል ከረር ያለ አቋም መያዙ ያስገርማል። በ pastoral leadership ላይ ማለት ነው። ታሜ በመጨረሻው ላይ የጨነገፉ ራእዮች እያለ የሚጠቅሳቸው አሉ። ይህንን ማድረግ ብችል ጥሩ ነው፣ አልችልም። ይህንን ማድረግ ዘማሪዎችንም ይተነትናል። እኔንም ጠቅሶኛል ታሜ። እኔን ስለጠቀሰኝ በጣም፣ ባትጠቅሰኝ ኖሮ ዛሬ ጉዴ ይፈላ ነበር። ታሜ ገዛኸኝ ሙሴም ጌታ ኢየሱሴ የናዝሬቱ መልካም ልቤ ወደደ አፈቀረ በጣም እያለና የጊታርን ክሮች በጣቱ እየለቀመ ሲያዜም የብዙዎች ልብ ተነካ ይላል። ታሜ ወራጅ አለ። በዚህ ገለጣው ግን ታሜ እኔን እንጂ መዝሙሮቼን እንደማያውቃቸው ተጋልጧል። ምክንያቱም ታሜ የሰው መዝሙር ሸልሞኝ ነው ስሜን የጠቀሰው። ጌታ ኢየሱስ የሚለው መዝሙር የአዲስ አበባ ሙሉ ወንጌል ሀ መዘምራን ነው ታሜ። እኔ በጣም የምታወቀው የዘላለም ሸማዬ በሚለው መዝሙር የነበርና እሱን እንኳን ብሰጠኝ ምን አለበት? አንድ ነገር ላንብብና ልጨርስ። በቃ የመጨረሻ ነው፣ ጨረስኩኝ። እቺን ብቻ ላንብብና ጨርሳለሁ። ይቅርታ በጣም አንዛዝቻለሁ። የታሜን ቃል ነው ማነበው። ወገኖቼ፣ ምድሪቱ፣ አየሯ፣ አፈሯ፣ ሕዝቧ፣ የስራና የአገልግሎት እድሎቿ መልካምና ሰፊ ነበሩ። ራእይንና ባለ ራእዮችን በመግፋትና ከጨዋታ ውጪ በማድረግ ትታወቃለች። ይህም የጎዳው ከባለ ራእዮቹ ይልቅ ራሷን ምድሪቷን ነው። መጋቢ ታምራት አልፎ አልፎ በአንዳንድ ጉዳዮች ላይ የሚሰጣቸው ማጠቃለያዎች ደፋሮች ናቸው። የሚከተለውን ልጥቀስ። በአጠቃላይ መልኩ ሲታይ ግን የክርስቶስ አካል የሆነችው ቤተ ክርስቲያን በሕመም ላይ ነች። ጌታ ከመምጣቱ የመዘግየቱ ቁልፍ ምክንያትም ይኸው የሙሽራይቱ አለመዘጋጀትና መንፈሳዊ ሕመም መስሎ ይታየኛል። በኢሳይያስ 1:6 እንደተባለው ከእግር ጫማ አንስቶ እስከ ራስ ድረስ ቁስል ብቻ ነው። በሌላ ቋንቋ እውነቱን ለመናገር፣ በ italics ውስጥ ነው ያለው፣ በ bold ነው። ዓለም አቀፏ ቤተ ክርስቲያን በአሁኑ ጊዜ አእምሮውን የታመመ ካፒቴን የሚነዳው ጀልባ መስላለች። የመሪነት ጥራት አሽቆልቁሏል። አገልግሎቷም በጥሪ የመሆኑ ጉዳይ እያበቃለት ይመስላል። ከእውነት ያፈነገጡ ወንጌሎች በድፍረት እየተሰበኩ ነው። የክርስቶስ አካል መታመምም ምክንያቱ ይኸው ጤናማ ያልሆነና ከደረጃው የወረደ ትምህርት ያስከተለው ገሃድ ነው። መጋቢያዊም ይሁን ሽማግሌያዊ አመራር እንከተላለን ከሚሉት ብዙዎቹ ቤተ ክርስቲያንን የግል ድርጅቷ ያደረጓት ይመስላሉ ይላል። ልዩ ትዝታዎች በሚል ርዕስ ፈገግ የሚያስብሉ ገጠመኞችን ይነግረናል ታሜ። ከክፍለ ሀገር ወደ አዲስ አበባ ሲመጣ ሲመሽበት በፍቅር አስተናግደው የሚያሳድሩት ቤተሰብ ጋር ለአዳር ይሄዳል። ፈገግ ብለን እንድንጨርስ ይችን አነብላችኋለሁ። ተገቢው መስተንግዶ ከተደረገልኝና እግሬንም ካጠቡኝ በኋላ አንድ መኝታ ቤት በአማረ ሁኔታ ተነጥፎልኝ ተኛሁ። በጣፈጠ እንቅልፍ መሃል ሊነጋጋ ሲል ስገላበጥ ከወገቤ አካባቢ ቅዝቃዜ አይነት ተሰማኝ። ይህ ነገር ምንድን ነው ብዬ እጄን ሰድጄ ስፈትሽ የተኛሁበትም የለበስኩበትም በሚገባ ረጥቦ ኖሯል።
አላመንኩም። መብራቱን በዳበሳ ፈልጌ ካበራ በኋላ ባይኔም ጭምር ስፈትሽ መኝታዬና አልባሳቱ ሁሉ ከወገቤ ማረፊያ አካባቢ ጀምሮ ወደ ታች በሚገባ በስብሷል። ውይ ምን ነካኝ? ምን ሆኛለሁ? በስተርጅና በጌታ በኢየሱስ ክርስቶስ ስም ምን ጉድ ነው? አሁን ምንድን ነው የማደርገው? ሰዎቹ ሲነጋ መጥተው ማየታቸው አይቀር ምንድን ነው የሚሉት? ተነስቼ ተቀመጥኩ። አሁንም የማየውን ማመን አቃተኝ። አይነጋ የለ ነጋ። ገና ከመንጋቱ ግን የተወደዱ የቤቱ እመቤት በቀስታ በሩን አንኳኩ። ምን እንግዲህ የሆነውን ነገር በግልጽ አስረዳቸዋለሁ። መቼም ይህን ገመና ለማንም አይነግሩብኝም እያልኩ በሀፍረት ውስጥ ሆኜ በሩን ከፈትኩላቸው። ወንድም ታምራት በጣም አዝናለሁ። ማታ ዝናብ በሰላም አሳደረ ለመሆኑ? እኔም ሲነጋ ነው ትዝ ያለኝ። ጣሪያው እኮ ያፈሳል፣ ደግሞም አልጋው መሃል ላይ ነው። በጣም አዝናለሁ አሉኝ። እፎይ ጌታዊ ተመስገን፣ እንኳን ጣሪያው አፈሰሰ፣ እንኳን በሰበስኩ፣ እንኳንም ሌላ አልሆነ አልኩና በልቤ ወደ እርሳቸው መለስ ብዬ ኧረ ምንም ችግር የለም ብዙም አልጎዳኝም፣ ምንም አያስቡም አልኳቸው። ጌታ ይባርካችሁ።